ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? የዛሬ ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ የአክብሮት ሰላምታችንን እናቀርባለን።
አንድ ነገር ሲፈልግ ትጥቅ ፍታ ትላለህ። ማን ያስታጠቀው ማን ይፈታል? ወንድሞቻችን ተሰውተው እናንተ በ40 ቀን ሳይሞላቸው በደም የምትነግዱ አማራ ግን የአማራ መሳዮች።
ለእኔ ክደት ይህ ነው። በዚህ ወቅት ኢትዮጵያ ከዘመናት ጠላቷ ከመረሯ ከጉያዋ ከፈራዋ ከደደቢት ፍሬ ከህወሓት ጋር የለየለት ፍጥጫ ውስጥ የገባችበት ጊዜ ነው። ህወሓት ገና ከማኒፌስቶ ጀምሮ በጠላትነት ከፈረጃቸው ህዝቦች ጋር የለየለት ጦርነት ውስጥ ገብቶ የበቀል በትሩን የጥላቻ ኃይሉን ሲያሳይ በነበረበት ጊዜ የመሀል ሀገሩ መንግስትም ከፋኖ ከልዩ ኃይሉ ከሚሊሻው ጋር በመተባበር ከፍተኛ ዋጋን ከፍሏል። ጠቅላዩም አንድያ ነፍሳቸውን አስይዘው ዘምተውም የጠላት ኃይልን ልክ እስከ ማስገባት ደርሰዋል። አሁን ላይ ግን ተከዳን የሚል ዜማም ከወደዛኛው ሰፈር ይንጎረጎሯል። ተከዳን በሚል ሙዚቃ የዳግም ወረራ ህልውና ጥንቃቄ ፊት ለፊት የተደቀነበት ህዝብ ከህልውናው አስጠባቂዎቹ መንግስትና የመንግስት መሪዎቹ ጋር ለማቃረን የሚካሄድ መንገድ ግን ክህደቱ እዚህ ውስጥ ነው። ምክንያቱም ይህ የሚክደው ትላንት በየበረሃ የወደቁትን እንደ እሸቴ ሞገስ ያሉ ጀግና አባቶችን፣ እንደ ይታገዙ ያሉ ከአባቶቻቸው ጋር ነፍጥ የሚያነግቡ ለኢትዮጵያ ሲሉ ተናንቀው የሚወድቁ ሰዎችንም ነው። ለእኔ ፋኖ ማለት ይህ ነው። ለእኔ ፋኖ ተከዳ ማለት እንዲህ ያሉ ሰዎች ዋጋ የከፈሉት በዳግም ወረራ ስጋት ላይ የሚጥል በማወቅም ሆነ ባለማወቅ የሚሰራ ሴራ ማጫፈርና ማስጮህ ነው። ለእኔ ክደት ይህ ነው። በፋኖነት ስም የተደራጁ የየራሳቸው ፖለቲካ ቁማር የሚቆምሩ አካላትን በሚገቡበት እሰጥ አገባ በሚያወርዱት ሙሾ ለክቶ መንግስትና የአማራን ህዝብ ለማቃረን የሚካሄድ መንገድ ለእኔ ፉርሽ የሆነ አካሄድ ነው። በፋኖ ስም ኢ መደበኛ አደረጃጀቱን የታጠቁ መሳሪያን በመጠቀም ህዝቡን በግድ ግብር እንደሚቀበል፣ ተደራጅቶ ወደ ዘረፋ እንደሚገባ፣ በየመስሪያ ቤቱ የሄደ ስልጣን ጥቅም ይሰጠኝ ብሎ የሚያስገድድ አስገድዶ መድፈር እንደሚፈጽም፣ የመንግስት ስልጣንን እንደሚቀማ፣ በአጠቃላይ ከታጣቂ ኦነግና ወያኔ በላይ የአገሪቷን ስጋት የሆነን አካል አደብ ማስገባት መቻል ተከዳን የሚል ቅራኔን ሊያመጣ አይችልም።
አሁን ደውለው ነበር፣ እያቃጠሉት ነው አለ። ቅዳሜ ገበያ መስጊድ ሬሳ ሁለት ሬሳ ወድቋል፣ አናስቀብርም አሉ። ወንትኖች ናቸው እነዚህ። ማንም ጎንደራው ማንም የሚባል ፋኖ የሚሉት ፊት ሀብታም ሀብታሞቹን እየገቡ 10,000 ብር 20,000 ብር አምጡ እያሉ አሁን ደግሞ ምን ይላሉ? አናስቀብርም፣ ሬሳው አይቀበርም፣ ጌታው ሻል የኛ ነው አሉ። መስጊዱ ብርጉድጉድ ብሎ በቀደም እንደጾሙ ናቸው፣ አላፈጠሩ። ትናንትም ጦርነት ነው፣ ዛሬም ጦርነት ነው። መሳሪያቸውን ያወልቁልን እነዚህ እንትኖች ኮማንዶ ነው ሻፍታ ፋኖች።
የድል ሽሚያ የድል አጥቢያ አርበኛ ነን ባይና የተከዳን ፖለቲከኛ አራማጆችና የመንደር ወጠጤዎች የዚህ አይነቱን የሀገር ህልውና ለአደጋ ከማጋለጥ በስተቀር የሚያዋጣቸውም አይደለም። የዚህ አይነቱ ጉዞ ደግሞ እጅግ አሳፋሪና በመሬት ያለውን ሁኔታ ያላገናዘበ ድርሰት ነው። እንዳልኩትም ነገም ከነገ ወዲያም ደጋግሜ እንደማወሳው ለእኔም ፋኖ እንደ ሸዋሮቢቱ አባትና ልጅ ጀግኖች ነው። ክህደት ከተባለም የእነሱን ዋጋ ማቅለል ነው። እኛ ግን የእነዚህን ሰዎች ጀግንነት አናቃልልም፣ የማንረሳው የማንተወው ነውና። በመሆኑም በመንግስታዊ ጥሪ ፋኖም ሆነ መደበኛ የመንግስት ጸጥታ ኃይሎች የመንግስት የጸጥታ ኃይሎች ማዕቀፍ ይገባል ወይንም አደረጃጀቱ ከስሞ ወደ አገር ግንባታ ስራው ይቀላቀላል። ሌላ አማራጭም የለም። በኢ መደበኛነት መቀጠልም ሆነ ማስቀጠል ስህተት ነው። መደበኛም ሆነ ኢ መደበኛ አደረጃጀት ውስጥ የተሰገሰገ ጽንፈኝነት በምንም መልኩ መታገስ አይገባንም። ለዚህም ሁሉም ባለድርሻ አካላት የመሪ ተገዥነት ያስፈልጋል። አለበለዚያ ዳፋው ለሁላችንም ይተርፋል።
የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ የዛሬ ዕለት ልዩ ትንታኔያችንን በዚሁ ተጠቃሏል። በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን የዛሬውን በዚህ አበቃን። ቸር እንሰንብት።